አንዱ ኮንዶሚኒየም አረግልሃለሁ።
ታደርጋለህ።
ዲዛይን አረጋለሁ።
ዲዛይን ያደርጋል።
አርክቴክት እኮ ነኝ።
ነው። ግን ምን ዋጋ አለው? ሰይጣን አለ።
አሰቃየዋለሁ። ይችላል፣ በጣም ይችላል። ያዝ።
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 እንዴት ነው?
እንደዚህ ያዝ።
ወደዚህ ና።
አርክቴክት ከተማን ዲዛይን ያደርጋል። አይደለም building ን፣ ከተማን ዲዛይን ያደርጋል። አዳማ ዩኒቨርሲቲ ነው የሚያስተምረው። እውቀት አለው። እኛ ያዝ።
መስቀል የሚረግጠው ጫማ።
አልገዛም ብሎ አስገዛሁት።
አስገዛው።
ቲምበርላንድ።
ቲምበርላንድ ነው የሚባለው። እስቲ እንዴት ነው?
እንደዚህ ቀብራሬ ነን እኛ።
ቀብራሬ ነን።
ፈታ ያልን አንሰማም።
እ?
አንሰማም እኛ።
ቀብረር እዛው ሲቀመቀም።
የሆነ ሰው ሊያናግረው ሲል መፈለግ ፎቶ ቤት አለው፣ ፎቶ ቤት አለው የራሱ። መፈለግ የለም ቀብረር።
ቀብረር ነው።
አዎ፣ እንዴት ዲዛይን መስራት ያቅተኛል? ተመርቄ ዲዛይን መስራት የምን ፋይል መደራጀት የለም።
ፋይል አለኝና እንዴት ነው? እንደው የሆነ ፋይል።
ልጅቷ ትምጣ፣ ባለቤቷ አለች። ያቺ ደግሞ
ትውልዳችን የተማረው ለዚህ ነው፣ ለንቀት፣ ለክፋት፣ ለክፉ አይን።
እሷ ትምጣ።
ሰይጣን ነው፣ ትልቁ ሰይጣን ነው።
አብረን የወጣው ሲሰደድ አብረን የተሰደድከው።
አብረን ሁሉ በቃ አብረን ከኤርትራ ጀምረን እስከ ኖርዌይ አብረን።
ጎንደር ነበር፣ እዚሁ አዲስ አበባ ነው። 6 ኪሎ ነው የተመረቀው። Civil engineer ነው።
Civil engineer ነው።
Civil engineer ነው። Civil engineer ነው።
አቤት የተማረው ሰው መብዛቱ፣ ኢንጂነሩ አበዛዙ፣ ዶክተሩ አበዛዙ። ግን
ቀጥታ የምንሄደው ወደ አባታችን ነው የሚሆነው፣ ወደ ክቡር መላከ መንክራት ግርማ ወንድሙ።
እሺ፣ በጌታችን በኢየሱስ ክርስቶስ ስም መተት፣ ቡዳ፣ ዛር፣ ውቃቢ፣ አፍዛ ደንግዝ፣ አፍዛ ደንግዝ፣ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ሙጫ ዘሪጋ፣ አዳኝ ወርቁ፣ የሚስጥር ዛር ና ወደ ልቀቀው። ቡዳ፣ የትምህርት ቤት ቡዳ ተንበርከካለሁ። እ? አተ ምንድን ነው? ስንት ዓመት ነው ከያዝከው?
4 ዓመት።
ምን አደረግከው? 4 ዓመት።
አሰቃየሁት።
ይሄ ፀጉሩን የምትቋጥረው አንተ ነህ?
ኧረ አልቆረጥም፣ መቼም አልቆረጥም።
የምትቋጥረው አንተ ነህ?
አርክቴክት ነኝ። የትም ምንም አልቆረጥም። ይወዳል ደግሞ እኮ አንተን ሲያይ እንዴት ያምራሉ፣ ጸጋቸው በዝቷል ይላል እኮ አንተ ይላል እኮ። አዳማ ዩኒቨርሲቲ ነው የሚያስተምረው። አዳማ ዩኒቨርሲቲ ነው የሚያስተምረው።
የሚያስተምረው። አይ ስነ ስርዓት ያዛ። አርክቴክት፣ ውጫዊ እውቀት።
ዲዛይን ያደርጋል።
ዲዛይነሮች አሉ።
የምታየውን ከንዱ ኮንዶሚኒየም አደርግልሃለሁ።
ታደርጋለህ።
ዲዛይን ያደርጋል።
ዲዛይን ያደርጋል።
አርክቴክት እኮ ነኝ።
ነው። ግን ምን ዋጋ አለው? ሰይጣን አለ።
አሰቃየዋለሁ። ይችላል፣ በጣም ይችላል። ያዝ።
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 እንዴት ነው?
እንደዚህ ያዝ።
ወደዚህ ና።
አርክቴክት ከተማን ዲዛይን ያደርጋል። አይደለም building ን፣ ከተማን ዲዛይን ያደርጋል። አዳማ ዩኒቨርሲቲ ነው የሚያስተምረው። እውቀት አለው። እኛ ያዝ።
ያዝ።
የሚሰሙ መስሎ ነው።
እ?
አይሰሙም። ትናንት ያንተን ሲሰማ ያ ሱ አ 70 ቁጥር ናት ብሎ 70 ቁጥር በዕብራይስጥ እያለ ይጽፋል። ያንተን ትምህርት ውይ ሲያምሩ። ቲምበርላንድ።
እ?
ቲምበርላንድ።
ቲምበር መስቀል የሚረግጠው ጫማ።
አልገዛም ብሎ አስገዛሁት።
አስገዛው።
ቲምበርላንድ።
ቲምበርላንድ ነው የሚባለው። እስቲ እንዴት ነው?
እንደዚህ ቀብራሬ ነን እኛ።
እስቲ ቀብራሬ ነን።
ፈታ ያልን አንሰማም።
እ?
አንሰማም እኛ።
ሲጠጣስ እዛው ሲቀመቀም።
ኧረ አይቅምም፣ አያጨስም። ማጨስ ይጠላል። መቃሜ እንዴት ሰው ይቅማል ይላል።
እንዴት ነው ዘና የምትለው?
እኛ በማይቅም ነው።
ዘና እንዴት ነው?
ኧረ አሳይ እንዴ።
ጫማው እንዴት አዎ።
ቀብረር ነው፣ serious ነው። በቃ ተማሪዎች ፊት ስነ ስርዓት። ሊኮርጁ ሲሉ ሲያይ ደም ነው የሚፈላው። ሲኮርጁ ሲያይ ደሙ ይፈላል። አውቁ አዳማ ዩኒቨርሲቲ ነው የሚያስተምረው።
የት ነው የሚያስተምረው?
አዳማ ዩኒቨርሲቲ ሊኮርጅ ሲል ሲያይ ዋ እንዳኮርጁ ዋ
አብረሃላ።
እኛ አውቀን እናስኮርጇዋለን። እሱ አይኮርጅም አይኮርጅም፣ ግን እናስኮርጇዋለን አውቀን።
ተንበርከክ ነው። ይሄን ዘናውን አሳይ።
እንዴት ትንሽ ልቀመጥ? እንዴት ትንሽ ልቀመጥ?
እንዴት ነው?
ፈታ ልበል ትንሽ፣ ሊሄድ ስለሆነ ትንሽ ፈታ ልበል። ወንድሙን ጥራው። ወንድ ፍራው አበበ ድንቁና ፈታ በሉ አባት ይችላል።
Architecture እንግዲህ ሙያና መንፈሳዊ ነገር ይለያያል።
Architecture ተራ
እውቀትና መንፈሳዊ ጥበብ ይለያያል። አንድ እንዲሆን ለማድረግ ከሆነ ሁለቱ እውቀቱና ሙያው አንድ እንዲሆን ለማድረግና እንዲያምርበት ከተፈለገ አምልኮት ያስፈልጋል። የእግዚአብሔር ያስፈልጋል። ና ና ወንድሙ የታል?
ይኸውና ይሄ ምን አይል ሲያስጠላኝ።
አይ እኔ መንቀዥቀዥ አልፈልግም። እዚህ ቦታ ላይ ቅዥቃዤ ምናምን ክልክል ነው።
ያስጠላኛል። ሳይሆን ሰይጣን ነኝ።
ሰይጣንና አጋንንት ነው። ለምን ያዝከው?
ላሰቃየው ቀብረር የሆነ ሰው ሊያናግረው ሲል ምን ፈለግ? ፎቶ ቤት አለው፣ ፎቶ ቤት አለው የራሱ። ምን ፈለግ? የለም ቀብረር።
ቀብረር ነው።
አዎ እንዴት ዲዛይን መስራት ያቅተኛል? ተመርቄ የለ ዲዛይን መስራት መደራጀት ይላል እያስተማረ መደራጀት፣ ስራ መስራት፣ አላማው ስራ መስራት።
ቀብረር ነው ግን አንተ ዋናው ሰው አሁን እኔ አንድ ጉዳይ ቢኖረኝ ወደ እሱ ብመጣ እሺ፣ እንዴት ነው? አንድ ጉዳይ ነበር።
ምን ፈለግ? ምን ፈለግ? ምን ፈለግ?
ያላለቀ ፋይል አለኝና እንዴት ላድርግ?
የምን ፋይል?
እንደው የሆነ ፋይል።
የለም። ልጅቷ ትምጣ። ባለቤቷ አለች። ያቺ ደግሞ ትጸልያለች። ሰሩ
ትውልዳችን የተማረው ለዚህ ነው፣ ለንቀት፣ ለክፋት፣
እሷ ትምጣ። ህዝቡ አያምንም።
ስነ ስርዓት፣ በጎነት ለሌለው ቅንነት ለሌለው አካል ነው የተፈጠርነው። እንዲህ አይነት ታዲያ እንዴት ነው የምናድገው? ሰብአዊነት ለጎደለው የዜግነት ክብር ያጣው ለዚህ ነው የተፈጠርነው። በል ተንበርክክ፣ ተንበርክክ፣ ዋጥ ነው ከሰውነቱ ላይ ተዘጋጅ። ስንት ናችሁ?
40።
40።
አዎ።
40 ሰይጣን አጋንንት።
40 ሰይጣን አጋንንት የለንም፣ አጋንንት የለንም። ሰይጣን
እንዴት ነው የምታየው ስታይ?
እሺ ላሳይ። ምን ፈልግ? ምን ፈልገህ ነው?
እጅ እንዴት ነው የሚሆነው?
እንደዚህ ነው።
ይሄ ሰብሰብ የሚደረጋል።
ምን ፈለግ? ፊት ያስፈራል፣ ፊት ያስፈራል።
ዋጥ ነው ከሰውነቱ ላይ በኢየሱስ ክርስቶስ በድንግል ማርያም ስም፣ በቅዱስ ፋኑኤል ስም፣
በኢየሱስ ክርስቶስ ስም፣ ድንግል ማርያም ስም፣ ቅዱስ ፋኑኤል ስም፣ በቅዱስ ፋኑኤል ስም ወደ ሲኦል እንገባለን።
በቅዱስ ፋኑኤል ስም ወደ ሲኦል እንገባለን። ጸጉሩን ደግሞ ቁረጥ።
ይጨንቀኛል፣ ቆረጥ ስል ይጨንቀኛል።
አይ ቁረጠውና normal እንደው ዝም
ቆርጠዋለሁ አሁን።
ይህ መቋጠር ነው።
ከ10ኛ ክፍል ጀምሮ አልቆረጥም። ውስጤ ይጨንቀኛል። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። አንዴ ልሳን ልሳን።
እንዴት ነው?
ራእይ ናቸው ብሩህ ነው።
ምንድን ነው ስራ? አንተ ስራ ምንድን ነው?
አርክቴክት ነው የተመረኩት። አዳማ ዩኒቨርሲቲ ነው ማስተምረው። ስቃይ ነው በቃ።
አዎ እንግዲህ በእንዲህ አይነት ሁኔታ ውስጥ ያለ ትውልድ ነው እንግዲህ አሁን እንዴት አስቸጋሪ ነው።
ይመልሰኛል እኮ ቅድም እዛ ጋር ሰው እሳደባለሁ፣ ከዛ ደግሞ ይመልሰኛል። ምን ሆኜ ነው እላለሁ፣ ድጋሚ እሳደባለሁ።
እሺ በል ተዘጋ። ስንት ዓመት ነው ከያዝከው?
አብሬ
የተወለድከው? እጁን ምንድን ነው የምታደርገው?
እየቀጠቀጠኝ ነዋ። ጠዋት ማታ ነው የሚቀጠቅጠኝ። አይኗ አይኗ እያለ እየጻፈ አሁን ሳስተምር አይኗ አይ ብሎ ይጽፋል። እንደገና በመቁጠሪያ ሲቀጠቅጠኝ ያድሬ አድርጎ
ቀጥቅጣ ታዲያ ምን አገባ? ምን ገባ?
ከልጅነቱ ነው የገባው። ድሮ ቤተሰብ አለበት ዛር ድሮ
ከእናቱ ነው ከአባቱ?
ከእናቱ ቤተሰቦች ከድሮ የመጣ ነው። ከድሮ የመጣ ነው። 6 ኪሎ ነው የተመረቀው። Civil engineer ነው።
Civil engineer ነው።
Civil engineer ነው። Civil engineer ነው።
አቤት የተማረው ሰው መብዛቱ፣ ኢንጂነሩ አበዛዙ፣ ዶክተሩ አበዛዙ። ግን ግን የተማርነው ውጭ ውጭውን ነው። ህይወት ህይወቱ ላይ አይደለም፣ ውጭ ውጭው ላይ ነው። የፈተና ትምህርት ነው።
እሱ ቪዲዮ ሲያይ ነው ያንተን አባቱ አይረዳውም፣ ወንድሙ አይረዳውም፣ ቤተሰቡ አያውቅም። ራሱ ብቻውን ተነሳስቶ ነው የቀጠቀጠ። መቁጠሪያ መቁጠሪያ ይዞ መጥቷል።
ቀጠቀጠ፣ ብቻውን ተነሳስቶ።
6 ወሩ ነው እያልኩ አይደለም። ያሰረው ስበጥስበት ያሰረው በዚህ ነው ያሰረው።
ያሰረ
እንደዚህ ያሰረው በዚህ ገመድ ነው ሲበጠስበት እንደዛ ነው ያሰረው።
ተናደድክ ታዲያ?
እንዴ ጭንቅላቴን ጠዋትም ቀጥቅጦኛል እኮ ቀጥቅጦኛል። ጠዋትም በማርያም ስም እያለ በእርሶ ቪዲዮ ነው የተመለሰው።
ምን ብሎ ቀጠቀጠ? እሱን ተውና ሲቀጠቅጥህ አመመህ፣ ተጨነቅ።
ተጨነክ ብቻ በሰውነቱ ነው የምንሄደው።
አዎ ይህንን የቅጥቀጣውን ትምህርት ራስን ዝቅ አድርጎ የማጥቃት ሙያ ነው። ይሄ በመቁጠሪያ መዠለጥ ማለት አምስት ነገሮችን እንድታገኙ ያግዛችኋል። አንደኛው መውረር፣ ማቃጠል፣ መብላት፣ በሰውነት ውስጥ መሄድ፣ እንደ ድንጋይ መሆን። እነዚህ የመናፍስቱ መኖር ምልክቶች ናቸው። በምትመታው ጊዜ ይወርሃል፣ ይበላሃል፣ ያቃጥልሃል፣ በሰውነት ውስጥ ይሆናል፣ እንደ ድንጋይ ይሆናል።
ከመቀጥቀጥ ነው የጀመረው እሱ። ከዜሮ ቀጥቅጦ ነው የጀመረው። አለብኝ ብሎ ቀጥቅጦ ነው አለብኝ ወይ ብሎ ቀጥቅጦ።
አለብኝ ብሎ ቀጠቀጠ። እንዴት ተጠራጠረ?
ድሮ ዩኒቨርሲቲ እያለ ያያል አቁሞት ነው እንጂ ድሮ ጀምሮ ሲያይ ነበር። እና እዚሁ 5 ኪሎ ነው።
የት ዩኒቨርሲቲ ነው የጨረሰው?
አዎ።
በምን engineering?
Civil engineer construction።
Construction፣ ግንባታ።
ግንባታ ነው። ከዛ እኛ 12 ነን።
ወጥ ነው ጠቀሰው ነው። ስንት ናችሁ?
12።
12።
12።
ትምህርታችን የሚያስወግደው ቢሆን ኖሮ ይሄ ይወገድ ነበር። እውቀታችን የሚያስወግደው ቢሆን ኖሮ ይወገድ ነበር። አለመንፈሳዊ በረከት እውቀትን ብቻ ይዘን ሀገር እናሳድጋለን ብንል እና ብንሞክር ሌቦች ነን፣ አጭበርባሪዎች ነን። መንፈሳዊ መያዣ ስለሌለን መብላት፣ መጠጣት፣ መስረቅ፣ ማታለል፣ መዋሸት እንዳሳለፍነው ዘመድ እድላችን ይሆናል። እጁን እንዴት ነው የምትቆልፈው? እንዴት ነው የቆለፈው?
አሁን ነው እዚህ ሲጽፍ ነው የቆለፍኩት። አሁን ነው ሲጽፍ የቆለፍኩት።
ለምን?
አይኑ አያሌ እየጻፈ ላሳይ መልአከ አለ ይኸውልህ፣ አይኑ አብሎ ጽፎ ነው።
የጻፈው
ስልኩ ሁሉ ቪዲዮ ያንተ ነው እባክህ።
እሺ፣ አሁን ከፍቶ ነው የቆለፍከው?
አሁን ጽፎ ነው መጨረሻ።
ወጥ ነው እሺ፣ ከሰውነቱ ላይ ውጣ፣ ከሰውነቱ ላይ አፍ ላይ ተዘጋጅ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣
ኢየሱስ ክርስቶስ፣ እኮ ነው እዚህ ያደረሰችው።
በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ነው። እግዚአብሔር ይገስጽ። እሺ ማነው?
ወልደ ስላሴ ዳዲ ይባላል። ወልደ ስላሴ፣ ወልደ ስላሴ።
ወልደ ስላሴ። ማነው ስም? መጠሪያ ስም?
ዳዲ ደረጀ።
ዳዲ፣ ዳዲ ደረጀ። ጠጄ ማለት ነው። ዳዲ።
እንደዛ ነው። ጎንደር ነው ተወልጄ ያደግኩት። አባ ማንም እኮ አይረዳኝም። ማንም አይረዳኝም። እርስዎ አስተምረው አስተምረው ሲደክሞት ትሰማለህ አትሰማም ብለው ዝም ይላሉ። ቪዲዮ ብቻ አይቼ ነው በትምህርት እና አሁን በቃ መስገድ ነው የአምልኮት ስግደቶችን። ይሄ ስለ መንፈስ ነገር ገና ነው፣ አብዛኛው ሰው ገና ነው። እኔም በትምህርት ነው የእርስዎን ቪዲዮ እያየሁ ነው የጀመርኩት። ከጀመርኩኝ 6 ወር ይሆነኛል። ስደበድበው ስቀጠቅጠው ልክ መውረሩ ማቃጠሉ ሲጀምር የማላውቀው ድንጋጤ ልቤ መምታት ጀመረ። ድንጋጤው ሲመጣ በቃ ምንም በማላውቀው ነገር ነው የምጨነቀው የምደነግጠው። በምን ሀሳብ እንደምጨነቅ አላውቀው። በቃ ክፉ መንፈስ እንደሆነ ገባኝ። አውቃለሁ። እኔ ቪዲዮትን ሳልጠራጠር ነው ማየት የጀመሩት ከመጀመሪያው። ከዛ ከመደብደብ ነው የመጣው። ስግደት፣ ጸሎት ትዝ ሲለኝ ያስጨንቀኛል። በቃ ሀሳብ ያደርግብኛል። አሁን ገብቼ ልሰግድ ነው። ተቃራኒ እየሆንኩ ሄድኩበት። እኔ በእኔ ችሎታ አይደለም፣ ድንግል ማርያም ነው የረዳችኝ። ድንግል ማርያም ረድታኝ ነው እዚህ ቦታ የደረሰች። አጨብጭቡልኝ። ስግደቱን ተቃራኒ የሆንኩት።
በድንግል ማርያም ምክንያት ነው።
አዎ፣ ምንድን ነው የተማርከው?
Civil engineer ነኝ። 5 ኪሎ።
ግን የሚገርመው ከተማርከው ትምህርት ውስጥ እንደው ውጫዊ ነው እንደው ውስጣዊ ነው?
እኔ አሁን መማር የምፈልገው የሃይማኖት ትምህርት ነው። መቀጠል አልፈልግም በ engineering ትምህርት፣ እንደዛ ነው የምፈልገው። በቃ የሃይማኖት ትምህርት በደንብ ማወቅ ሲጀምር ትምህርቶችን የሶር ትምህርት ሳይ ቪዲዮ ምናምን በቃ የሆነ ጥበብ ትምህርት ያለው እውቀት ያለው በሃይማኖት ውስጥ ነው። ከዛ ቀጥሎ ወደ ትምህርት ወደ ሌላው ወደ ዘመናዊ ትምህርት ያንን አውቆ ነው መሄድ ያለበት ብዬ ነው የማስበው። እሺ።
በል በርታ። እግዚአብሔር ካንተ ጋር። ከሁሉ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ከዛ በኋላ ሁሉም ነገር ይጨመርላችኋል ያለው ቃል የታመነ ነው። እኛ ከሁሉ በፊት አስቀድማችሁ መንግስት ትምህርት ቤት ተማሩ፣ ከዛ በኋላ ሁሉንም ታጣላችሁ። አይገርም? ከሁሉ አስቀድማችሁ ኢንጂነር ሁኑ፣ ከዛ በኋላ ሁሉንም ታበላሻላችሁ። ከሁሉ አስቀድማችሁ ዶክተሮች ሁኑ፣ ከዛ በኋላ ሁሉንም ታስለቅሳላችሁ። እግዚአብሔር ያለው ከሁሉ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሁሉ ነገር ይጨመርላችኋል ነው። እውቀታችን ውስጥ እግዚአብሔር እንዳይገባ ታገል። ይኸው የምታየው ነገር ነው። በቃ ሲነግሩት የማይሰማ፣ እያየ የማያይ፣ እያየ የሚጠራጠር፣ እያየ ግራ የገባው፣ በአፋችን ሌላ ነን፣ በሆዳችን ሌላ ነን። ስንቀርብ ሌላ ነን፣ በጣም ስንጠጋ ደግሞ ሌላ ነን። እና አደገኛ ከምንባል ሰዎች ዋነኞቹ ነን እኛ አሁን። ለዛም ምልክታችን ያው የምታዩት ነው፣ በየአቅጣጫው ያለው ውድቀት። ስንት ዓመት ነው ከያዝከው? ምን አድርግ የተባልክ? ምን መተትና አይነ ጥላ ብቻ?
አይነ ጥላና መተት ነው።
ስንት ዓመት ነው ከያዝከው?
አሁን መተቱ ከ10 ዓመት በፊት ነው የያዝኩ።
10 ዓመት በፊት?
አዎ።
መተቱ?
አዎ።
ምን አድርግ የተባልክ ነው?
በቃ አደንዝዝ ነው። ምንም ምንም በቃ።
አደንዝዝ።
አደንዝዝ ያደርጋለሁ በቃ።
አደንዝዝ።
አዎ።
አይነ ጥላ ውስጥ?
ሚስቱ በቃ ጦርነት ነው።
አይነ ጥላ ውስጥ? አይነ ጥላ ውስጥ?
ምስ ሚስቱ ጦርነት ነው የማደርገው በቃ።
ከሚስቱ ጋር?
አዎ።
መተቱ ነው ከምታጣለው?
አዎ፣ መተት ነው።
ለምንድን ነው የምታጣለው?
በቃ ደስ እንዲህ ብሎ።
ደስ እንዳይል።
አዎ፣ በቃ ይጨንቃል። በቃ ምን ወይኔ ብለና በቃ ያልቅሳል። እኛ ጋር ደስ ይለኛል፣ እንደዚህ ማደረጋለሁ።
አጥፊ ሆኖ ነው የወደቀው። አንተንም በዛው ልክ እንደዚሁ ነው። እድልን፣ ጊዜን፣ ሰዓትን፣ ሰውነትን እስክታጣ ድረስ የምትፈተነው። በዚህ ላይ የእኛ ሰው ሰራሹ ደግሞ ሰው የለመደ ነው። ግደለው፣ አፍዘው፣ ደስታውን ንጠቀው፣ ቤተሰቡን አፍርሰው የመሳሰሉት ነገሮች ከሰው የሚመጡና ሰው የሚያስተምረው ነው። ሰይጣንን ሰው ሲያስተምረው አስቡት። ምን ተብለን የተመተትከው?
በቃ ግደለው፣ በቃ አፍዝዘው፣ ምንም ይሰራ፣ ምንም በርከት የለም ስሩ። በቃ አሁን ስሩ አጠቅኩ፣ በቃ ቆመ ስሩ፣ አቆምኩ፣ በቃ ስሩ።
ስራውን አቆምኩ።
አቆምኩ በቃ።
ምንድን ነው የሚሰራው?
ስሩ እንደዚህ ትልቅ ቡቲክ ነው። ከኖርዌይ ነው የመጣው። ከኖርዌይ፣ ኖርዌይ በጣም ትልቅ ቡቲክ ነው ሰራው።
ኖርዌይ ትልቅ ቡቲክ።
አዎ።
አቁም፣ ጸጉር ነው አቁም። ከኖርዌይ ትልቅ ቡቲክ ያለው ነው። እንግዲህ አስቡት፣ ኖርዌይ ነው የሚኖረው። ከዚህ ያው በስደት ነው ወደዛ የሚኬደው፣ እንዲሁ ዝም ብሎ አይኬድም። ኖርዌይ ለማየት መሰደድ ነው። ያውም ስደቱ ደግሞ መከራይቱ ነው። እዛ ደርሶ ቡቲክ ከፍቶ ሲታገል ደግሞ ይሄ አለ፣ ጠላት አለ፣ ውስጥ ሌላ ነገር አለ። ስንት ጊዜ ነው ከገባህበት?
ቶታሉ በቃ 10 ዓመት ሆነን መተት ኖርዌይ ከገባ፣ በቃ መተት ገባ። በቃ ካው በኋላ በቃ ይሰራል፣ ያቋርጣል፣ ይማራል፣ ያቋርጣል። በቃ መጨረሻ በቃ ስሩ አቆምኩ። በቃ 8 ወር ሆኗል ስሩ ካቆመ ማለት ነው።
ስራውን አቆመው።
በቃ አቆምኩ።
ለምን አስቆምከው?
በቃ ንምንድን ነው የምትሰራው? ንምንድን ነው የምትሰራው? ንምን ደሰት አይሰራም። በቃ አቆምኩ። በቃ ቀናው።
አቆምኩ።
አቆምኩ። በቃ።
የደብተራ መተት ነው የጠንቋይ ነው?
ደብተራ መተት ነው።
ከየት ሀገር ነው የተመተትከው?
ኤርትራ ነው። ኤርትራ።
ኤርትራ። ከዛ ነው የተመተትከው?
አዎ።
ተልከህ ነው ከሱ ጋር ነው የሄድከው?
አብረን ነን ኖርዌይ።
መጣችሁም አብረን ያለው?
በቃ አዎ።
እዛው አብረን?
አብረን በቃ።
አብረን ነበር።
ሰይጣንን ኃይላቸው የሚያደርጉ፣ ለክፉ መንፈስ እጅ የሰጡ፣ አጠቃላይ ሰውነታቸውንም ለአጋንንት ያዋረሱ ብዙ ሰዎች አሉ። ብዙ ብዙ ሰዎች በአንድ በኩል በጫካው ውስጥ ጠንቋዩ፣ በቤተ እግዚአብሔር በኩል ደግሞ እንዲህ የመተቱን ዓለም የሚወዱ፣ ለዚህ ለአጋንንት አሰራር ባህሪያቸውን መላ ሰውነታቸውን ገዢ አድርገው ያካፈሉ እንዲህ አይነቶች ለብዙ ዘመን ትውልድ መውደቅ ምክንያት የሆኑ፣ አሁን ያለውን ጉስቁልና ያመጡ የእርግማን ሰዎች በጫካው በእግዚአብሔር ደጅም ረጅም ዘመናት ፈጅተዋል። ከዛ ውስጥ ነው እኛ የተወለድነው። አብዮተኞቹ የተወለዱት በዚህ አይነት መንፈስ ውስጥ ነበር። የዘመኑ ክህደት አንድ ጋር ከርዕዮተ ዓለም ጋር ሲዛመድ ዲያብሎስን ደስ አለው። ብዙ የሚፈጃቸው፣ ብዙ የሚያጠቃቸው፣ ብዙ የሚገላቸው፣ ብዙ የሚቀጫቸው፣ ብዙ የሚያዋርዳቸው ትውልድ ያገኘ። እኛም የዛው አይነት ገጽታ ተካፋዮች ሆነን ሰው አጋንንት፣ አጋንንት ሰው፣ ሰይጣን ሰው፣ ሰው ሰይጣን የመሆን እድልን በብዛት ተካፈልን። አይነ ጥላው አብረን የተወለድከው?
አዎ፣ አብረን የተወለድነው። አዎ።
ከእናቱ ነው የመጣ?
ከእናቱ።
ሰይጣን አጋንንት ነው አይነ ጥላው?
ሰይጣን ነው፣ ትልቁ ሰይጣን ነው።
አብረን የተወለድከው?
አዎ።
ሲሰደድ አብረን የተሰደድከው?
አብረን ሁሉ በቃ አብረን ከኤርትራ ጀምረን እስከ ኖርዌይ አብረን የሄድነው።
በባህር ነው የሄደው ወይስ?
ናይ በቱርክ አድርገው ከሱዳን ወደ ቱርኪ በግሪክ አቢሉ ኖርዌይ ገባ።
ከሱዳን ወደ ቱርክ፣ ከቱርክ ወደ ኖርዌይ።
ግሪክ፣ አዎ።
ግሪክ።
አዎ።
ግሪክ ወደ ኖርዌይ።
አዎ።
ስንት ሀገር አቋረጠ ማለት ነው?
ብዙ ሀገር ነው፣ almost ስድስት ሰባት ሀገር ነው የአውሮፓ ማለት ነው።
እስቲ ቁጠር እንደየሄደበት ቁጠረው። ኬንያ፣
ሱዳን ነበረ፣ ኬንያ፣ ቱርኪ፣ ግሪክ፣ ጣሊያን፣ ሽወደን፣ ኖርዌይ።
ስንት ሆነ?
ሰባት።
ሰባት ሀገር ተሰዷል። አያችሁ፣ ሀገር የሚጠብቅበትን፣ ሀገር የሚያመርትበትን፣ ትውልድ የሚያግዝበትን፣ ቤተሰብ የሚመሰርትበትን፣ መሪ የሚሆንበትን፣ የሚማርበትን ጊዜ እና ሰዓት ሰባት ሀገር ይዞራል። መዞር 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 መዞር፣ ሰባት ሀገር። ለዚህ ነው የተፈጠርነው። እንዲህ እንድንሆን ነው። እሺ፣ ቆጥ ነው ከሰውነቱ ነው። ውጣ ከሰውነቱ ነው። ከእናቱ የተወለድከው የትኛው ነው? አጋንንት ነው ሰይጣን?
ከእናቱ አይነ ጥላ ነው የተወለድኩት።
አይነ ጥላ ሰይጣን፣ አይነ ጥላ አጋንንት?
አይነ ጥላ ሰይጣን ነው።
እሺ፣ መነጽሩን ቁጭ አድርግለት። ቁጭ። ወጥ ነው ከሰውነቱ ላይ። ስንት ናችሁ ጠቅላላ?
100 ነው፣ 100። 100።
100። እሺ፣ 100 ሰይጣን፣ 100 አጋንንት።
100 ሰይጣን ነው።
ብላ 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 ብላ፣ ቶሎ ብላ፣ ብላ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣
በድንግል ማርያም ስም፣
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም
ለቀነው፣ እድሉንም ህይወቱንም ለቀነው።
ለቀነው።
እድሉንም ህይወቱንም ለቀን ለቀን ወደ ሲኦል እንገባለን።
ህይወቱንም ለቀን ወደ ሲኦል እንገባለን።
ቶሎ ሰባት ይጮህ። እግዚአብሔር ይመስገን። የተያዝንበትን እስራት ላለመረዳት፣ ላለመቀበል ልቦናቸውን የዘጉ፣ ከዲያብሎስ የከፋ ባህሪ ያላቸው፣ የርኩሳን መናፍስትን ጥበብ ለማጨለም የሚታገሉ ብዙዎች አሉ። ተነስ፣ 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 ተነስ። አይዞህ። ፕሮግራማችንን በጣም የሚጠቀሙበት ኤርትራውያን ናቸው። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ከመሀል ሀገር ሕዝብ በደንብ የሚሰሙ፣ ለመረዳት ቅርብ የሆኑ፣ ቶሎ ለመለየትም አቅም ያላቸው፣ የበለጠ ደግሞ በክርስትና ሕይወት ውስጥ ያላቸው ጉጉት በቀላሉ የሚገነቡ ናቸው። እኛ አይተን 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 ሰምተንም ጥሬ ነን። በጣም አስቸጋሪ ነው። ስለዚህ ኤርትራውያን ለመስማት፣ ለማስተዋል፣ መናፍስቱን ቶሎ ለመገሰጽ፣ በውስጣቸው ያለውን ነገር ለመረዳት አእምሯቸው ትንሽ ነገር ነው የሚበቃው። ማነው ስም?
ዳዊት ይባላል። ዳዊት ይባላል።
ዳዊት። ኖርዌይ ሰባት ሀገር አቋርጠን ነው።
አዎ በቃ ተካረት የተለቀ በቃ ይሰራል።
እናንተ ከውጭ ሀገር መጣ ሲባል የቀናው የተሻለ ነገር ያገኘ እድሉ የተከፈተለት በብርሃን ውስጥ የቆመ ይመስላችኋል። እንደውም እኛ ሀገር ገና አልጨለመም ማለት ትችላላችሁ። እኛ ተንኮል ስለምናበዛ ነው ነገሮች የተበላሹብን። እዛኛው ዓለም እየሰሩ እየኖሩ እየበሉ የጨለመባቸው ናቸው። የመናፍስቱ ዓለም ሕይወታቸውን በሙሉ ዘግቶታል። ጭንቀት ብቻ ነው። አይዞ።
በጣም አመሰግናለሁ። እኔ ማለት
የቤተሰብ አይነ ጥላና መተት ነው። 10 ዓመት የገባ መተት አለ።
አዎ በቃ አባ በቃ ምንም በቃ ሰላም የለን ቤትና በቃ እንጨቃጨቃለን እንጨቃጨቃለን። ሚስቴ በቃ ይሰራል፣ ሁለታችን ስራ አለን፣ በረከት የለም። በቃ የት ይጠፋ ቡራ አይገኝ። በቃ አንድ ምን 16,000 ዶላር ቢጋ ጽይፈ በቃ ጠፋ። በቃ 16,000 ዶላር በቃ እዚህ ከመጣሁ ጸበል ጀምረን ነበርኩ። አንድ አባት አናገርኩ። ምን ያህሉን 25 ብር ክፈል ታዋለ ምናምን በሉ። በቃ እኔ የመጣሁ የጸበል ነው። እኔ የምከፍለው ሕክምና ከኖርዌይ ይበልጣል፣ ሕክምና ይበልጣል ብዬ በቃ አምጣ በሉ በቃ እምባ አልኩ።
5,000 ብር አምጣ።
በቃ ጸበል ተውኩ። በቃ በኋላ በቃ እኔ ለመጠመቅ ብዬ ነው መጣሁ። 20,000 ብር የምከፍለው እመቤታችን ዘይሰጠው ብዬ በቃ ጸበል ተውኩ። በቃ በኋላ በቃ ከርተት ነው በቃ።
25,000 ብር ለመፈወስ ጠየቁት። ያም ደግሞ እኮ አይድንም እኮ። ምድራችን የግፈኞች መጠራቀሚያ ከሆነች ቆየች። በል በርታ፣ አይዞህ።
በጣም አመሰግናለሁ።
አይዞህ አይዞህ። ማነው ስም?
ወልደ ዳዊት ነው። ክርስትና ዳዊት ነው የሚባለው።
ወልደ ዳዊት።
ወልደ ዳዊት ነው። በቃ በጣም አመሰግናለሁ አባዬ።
በርታ፣ አይዞህ። መነጽርህን ስጠው፣ መነጽር።